በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ስሉስ ቅዱስ ሰማያ ሰማያት ዘኢያገምሮ ወዘባነ ኪሩብ ኢይጸውሮ ለዓለመ ኩሉ ፍጥረት በሐሳበ ልቡ ዘፈጠሮ ወለብርሃነ መዓልት በሐሳበ ልቡ ዘገብሮ በከርሰ ደመና ረቂቅ ለግዘፈ ማይ ዘየዐቁሮ ወለአንበሬ ባሕር ዘይመትሮ ኩሎ ኃይሎ ኢንክል ተናግሮ ወባሕቱ ሎቱ ንኅድግ ሎቱ አእምሮ። ሰማያ ሰማያት በማይወስነው የኪሩቤልን ጀርባ በማይሸከመው የዓለሙን ሁሉ ፍጥረት በሐሳቡ በልቡ ሐሳብ በፈጠረውና የቀኑን ብርሃን በቃሉ ንግግር ብቻ በሰራው የውሃውን ግዘፍ በደመና ሆድ ውስጥ በሚቋጥረው ልዩ ሶስት በሚሆን በሥላሴ ስም የባሕሩን አንበሪ በሚቆርጠው ልዩ ሶስት በሚሆን በሥላሴ ስም ሁሉን አውቀን መናገር አይቻለንምና እውቀትን፣ ምስጢርን፣ ማስተዋልን፣ አእምሮን ሁሉ ለእርሱ እናስገዛለት ዘንድ ቀድሞ በአዲስ ተፈጥሮ ዛሬም በጥንተ ተፈጥሮ የፈጠረን ስጋችን ለብሶ ከውድቀት ያነሳን አምላካችን እግዚአብሔር ስለማይነገር ስጦታው ተናግረንም ስለማንዘልቀው ዘላለማዊ ምሕረቱ ቸርነቱ ስሙ ለዘላለም የተባረከና የተመሰገነ ይሁን። ስሟን ጠርተን የማንጠግባት የከንፈራችን ጥበብ፣ የሕይወታችን ድባብ፣ የስብራታችን ምርኩዝ፣ የሕይወታችን መቅረዝ፣ የአምላክ እናት፣ የፍጥረት ሁሉ እመቤት፣ የአርያም ንግሥት፣ የቤተ ክርስቲያን ምልክት፣ የሃይማኖት መሰረት፣ ሰማያውያን መላእክት፣ ምድራውያን የአዳም ልጆች በአንድነት የታደሙባት ብርሃናዊት ድንኳን፣ እግዚአብሔር ፍጥረቱን ሁሉ በርኅራኄ የተመለከተባት የፍቅር ዓይን ቸሪቱ አማላጅቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም የተባረከና የተመሰገነ ይሁን። ቅዱሳን መላእክት፣ ሊቃነ መላእክት፣ ሰራዊተ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም የጌታ ባለሟሎች ማዕዱን በልተን የጠገብንበት መጠጡን ጠጥተን የረካንበት ጋሻችን መከታችን የሚሆን ነበልባላዊ ቁልፍ እሳት ያልታጠረበት የገነት ቁልፍ የሚሆን ቅዱስ መስቀሉን ጨምሮ ሁሉም ቅዱሳን በረከታቸው በሁላችን ላይ ይደርብን። የተከበራችሁ ውድ የዚህ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የተከበረው ሰላምታዬ ይድረሳችሁ። ከዚህ በማስቀጠል እኔ መምህር ናትናኤል ደመቀ ነኝ። በዚህ ቻናል ውስጥ የተለያዩ ስብከቶችን፣ ቃለ እግዚአብሔሮችን፣ የእግዚአብሔርን ቃል፣ ተግሳጽ፣ ምክር፣ ዝናት፣ የተለያየ እንዲሁም የሊቃውንትን ወረብ እንዲህ እንዲህ የመሳሰሉ ነገሮችን በዚህ ቻናል ውስጥ አስተላልፋለሁ። ስለዚህ ሁላችሁም ይህ ድምፅ የሚደርሳችሁ ኦርቶዶክሳውያን ሁላችሁም ከጎኔ እንደሆናችሁ አውቃለሁ። አሁንም ቢሆን subscribe፣ share፣ copy link በማድረግ ከጎኔ እንድትሆኑ በታላቅ ትሕትና እጠይቃለሁ። ከዚህ ውጭ ግን በዚሁ ከመጣሁ አይቀር አንዳንድ ነገሮችን እላለሁ። ዛሬ አሁን የምገኘው በሙሐዘ ጥበባት ሙሐዘ ሊቃውንት የብሉያትና የሐዲሳት ትርጓሜ መጻሕፍት ቤት ነው የምገኘው፣ በደብረ ኤላም ማለት ነው። ስለዚህ ዛሬ ቀን 18 5ኛ ወር 2017 ቀን ነው እና ዛሬ ጠዋት በነግ በወንጌሉ ላይ ከተነበበው ወንጌል አንድ ቃል አንስተን ትንሽ እንማማራለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንደሰማችሁት ዛሬ በወንጌሉ ላይ የተነበበው የዮሐንስ ወንጌል ምዕራፍ 2 እስከ 13 ድረስ ያለው ቃል ነው። እንደሚታወቀው ይህ ያለንበት ዘመን ዘመነ አስተርእዮ ይባላል። የመታየት ዘመን፣ የመገለጥ ዘመን ማለት ነው። ወልደ እግዚአብሔር ክርስቶስ የሰይጣንን ስራ ያፈርስ ዘንድ የተገለጠበትን ዘመን የምናስብበት ዘመን ነው። በሌላ በኩል ከይህ ዘመን ዘመነ አስተርእዮ ይባላል። ከዚያ ውጭ ደግሞ ዘመነ መርዓዊ ይባላል። ዘመነ መርዓዊ የሚባለው ክርስቶስ የተዋረድን ስጋ ለብሶ ሰው ሆኖ በመስቀል ላይ ተሞሽሮ እኛን ልጆችን ያዳነበትን የምናይበት ምስጢር ነው። ሁለተኛው ደግሞ እንግዲህ ዘመነ መርዓዊ እንደሚታወቀው ሙሽራና ሙሽሪት የሚዋሃዱበት አንድ የሚሆኑበት ነው እና ይህን ቅዱስ ጳውሎስ ሲናገር ይህ ምስጢር ታላቅ ነው፣ እኔ የቤተክርስቲያንና የክርስቶስ ምሳሌ አድርጌ እናገረዋለሁ። ሙሽራው ቤተክርስቲያን ነው፣ ሙሽራው ክርስቶስ ነው፣ ሙሽሪት ደግሞ ቤተክርስቲያን ናት እና በዚህ መስዬ እናገረዋለሁ እንዳለ እንደሚታወቀው ሙሽራው ለሙሽሪት ማጫ ይጥላል ወይም ጥሎሽ ይጥላል። እግዚአብሔር ክርስቶስ ደግሞ ለቤተክርስቲያን ደሙን ሕንጽያ ለቤተክርስቲያን እንዳለ ቅዱስ ያሬድ ደሙን ማጫ አድርጎ እንደሰጠም ሁሉ እናያለን። ስለዚህ ይህንን የምናይበት ዘመን ከመሆኑ የተነሳ ደግሞ ዛሬ በወንጌሉ ላይ ልክ በቃና ዘገሊላ ላይ በ13 የተነበበ ወንጌል ደግሞ ዛሬም እንደዚሁ ተነቧል። ከወንጌል ውስጥ አንድ ቃልን አውጥተን ትንሽ እንነጋገራለን ማለት ነው። የትምህርታችን መነሻ የምናደርገው በዮሐንስ ወንጌል ምዕራፍ 2 ቁጥር 2 ላይ ያለ ቃል ነው። ኩሎ ዘይቤሉክሙ ግበሩ፣ ዘይቤለክሙ ግበሩ፣ የሚሏችሁን ሁሉ አድርጉ የሚል የእግዚአብሔር ቃል ነው። ይህን ቃሉን የተናገረችው ለስሟ ክብር ይግባትና እናታችን እመቤታችን ቅድስት ድንግል ማርያም ናት። ይህን ቃል የተናገረችው ደግሞ ለዶኪማስ አሳላፊዎች ነው። ቃሉን የተናገረችው ደግሞ ለክብር ይግባውና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው ማለት ነው። ይህን ስትናገር እንደሚታወቀው ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ የገሊላ ዕጣ በምትሆን በቃናዋ መንደር ሰርግ ተደርጎ ነበር። በዛ ደግሞ ወሀለወት ህየ እሙ ለኢየሱስ፣ የጌታም እናት የጌታ ኢየሱስ እናትም በዛ ነበረች እንዳለ መጽሐፍ። በዛ እናታችን እመቤታችን ቅድስት ድንግል ማርያም ነበረች። አሁን ይህን ታሪክ ሁሉም ሰው ያውቀዋል። ግን በጣም የሚደንቀው እዚህ ላይ አሁን የጌታ ኢየሱስ እናትም በዛ ነበረች የሚለው ግን የሚገርም ነገር ነው። ይሄ ማለት በየትኛውም የህይወት ጉዞ ውስጥና በየትኛውም በምልጃ ውስጥ እመቤታችን ቅድስት ድንግል ማርያም የሌለችበት ህይወት ከንቱ እንደሆነ የምናይበት ምስጢር ነው ማለት ነው። የጌታ እናት ነበረች ማለት ተመልከቱማ፣ ከማማለዱ፣ ከምልጃው፣ ከእናትነቱ በኩል እመቤታችን አለች። ያለ እመቤታችን ሁሉ ነገር የለም። አስተውላችሁ ከሆነ መንፈስ ቅዱስ ሲወርድ እመቤታችን ከጎናቸው ነበረች። ክርስቶስ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ሲል እመቤታችን ነበረች። ይህም ብቻም አይደለም፣ በሙሉ ጌታም ባለ ብቻ በህብረት ውስጥ እመቤታችን ድንግል ማርያም አለች። ስለዚህ ደግሞ ኦርቶዶክሳውያን ተዋሕዶ ቤተክርስቲያን አማኞች ውስጥ ደግሞ በየትኛውም የህይወት ጉዞ ውስጥ ደግሞ በየልቦናቸው እናታችን እመቤታችን ቅድስት ድንግል ማርያም የግዴታ መኖር እንዳለባት የምናይበት ወንጌልም ጭምር ነው። ከዚህ በኋላ የወይን ጠጁ አለቀ። ካለቀ በኋላ ልጄ ሆይ የወይን ጠጅ እኮ የላቸውም ብላ ነበር እናታችን እመቤታችን ቅድስት ድንግል ማርያም። እና አንቺ ሴት ከኔ ምን አለሽ የሚል ቃል ጌታ ተናግሯል። ከዚያ ውጭ ግን ወዲያው እናታችን እመቤታችን ድንግል ማርያም ሌላ ምንም ሳትል የሚላችሁን ሁሉ ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ ብላ ተናግራለች። በዚህ ቃል መነሻነት ትንሽ ቃል እንነጋገራለን ማለት ነው። አሁን የመጀመሪያው ጌታ ወደ ሰርግ ቤት ለምን ሄደ የሚለው እናየዋለን። እንዴት ነው ጌታ ለምን ወደ ሰርግ ቤት ሄደ? ሰርግ ሊበላ ነው? ለምንኛው ነው ሄደው? እዛ ሊያጨበጭብ ነው? እልል ሊል ነው? ሙሽራ ለማጀብ ነው ሄደው? ወይንስ ለምንድን ነው? ሰርግ ናፍቆት ሰርግ ለማየት ነው? አይደለም። የሄደበት ዋና ዓላማ ነው። ቢያንስ ክርስቶስ ወደዛ ወደ ሰርግ ቤት የሄደበት ዋና አርዕስተ ጉዳዮች ወይንም አንኳር አንኳሮች ብለን ምን ይዛቸው እኛ ለሶስት ነገሮችን ጌታ ወደዛ ሰርግ ቤት ሄዷል። የመጀመሪያው ለትህትና ሄዷል። ተመልከቱ፣ ሰማያዊ ጌታ ነው። ሰማያዊ ንጉሥ ሲሆን ምድራዊ ነው። የተናቀ ስጋ ለብሶ ወደ ሰርግ ቤት ደግሞ የሚገርመው እንደ ሰው ሰውኛ እንኳ ክርስቶስ መምህር ነበር በዘመኑ እና የታፈረ የሚከበር መምህር ነው። የሐዋርያት መምህር ነው። የሐዋርያት ጌታቸው መምህራቸው ነበረ እና ግን ወደ ሰርግ ቤት ሄደ። አሁን ወደ ሰርግ ቤት ሲሄድ እኛ እንደምናስበው እንደ ማንኛውም ሰው አይ የመጥሪያ ወረቀት ለምን አልመጣልኝም? የሰርግ ወረቀት እኮ መምጣት አለበት፣ አለበለዚያ እንዴት እንደ ተራ ሰው ዝም ብዬ እሄዳለሁ አላለም። ክርስቶስ ዝም ብሎ ወደ ሰርግ ቤት ናትናኤል ነው የጠራው። ሲጠራው ደግሞ ወደ ሰርግ ቤት ሄዷል። ስለዚህ ወደ ሰርግ ቤት በመሄዱ በትህትናውን ገልጿል። ግን የሚደንቀው ይሄ ብቻ አይደለም። ውድ ኦርቶዶክሳውያን ይህን ሚዲያ የምትከታተሉ ሁሉ የሚደንቀው ይሄ ብቻም ሳይሆን እዛም ሄዶ ቦታ አልመረጠም። አይ እኔ ከመምህራን ቦታ መቀመጥ አለብኝ ብሎ አልመረጠም። የተቀመጠው ከተናቀ ቦታ ላይ፣ ከወረደ ቦታ ላይ እንደ ማንኛውም ተራ ሕዝብ ከማንኛውም ሕዝብ ጎን ቁጭ አሉ። የተለየ ክብር ያለው ቦታ አልመረጠም። የሆነ የተሻለ ቦታ ላይ ስጡኝ ብሎ አላለም። በትህትናውን አስተምሯል። ይህም ብቻም ሳይሆን የሉቃስ ወንጌል ምዕራፍ 14 ቁጥር 7 ላይ አነ የዋህ ወበልቤኒ ትሑት፣ እኔ የዋህ ነኝ በልቤም ትሑት ነኝ፣ ተመሰሉ ኪያየ፣ እኔን ምሰሉ ይላል። አያችሁ። ስለዚህ ትሑት ነኝ ብሎ ትህትናውን ገልጿል። ትህትናውን ልዕልናውን በትህትና መሰወሩ ሳይደንቅ መጥቶ ደግሞ በበሕቅ ልህቀ እንዘ ይትኤዘዝ ለአዝማዲሁ፣ ለዘመዶቹ በትንሽ በትንሹ እየታዘዘ ማደጉ ትልቅ ትህትናውን ያሳያል። ያሁን ደግሞ ሰርግ ቤት ብሎ ቦታ ሳይመርጥ እንዴት ራሷ መቀመጡ የመጀመሪያው ትህትናውን አስተምሮበታል ማለት ነው። ሁለተኛው ደግሞ ለሰው ክብር መስጠትን አስተምሯል። የሚደንቅ ነው። ዶኪማስን አክብሮ እዛ ሰርግ ቤት ተገኘ። ለዶኪማስ ክብር ሲል አሁን እኛ በየትኛውም የህይወት ጉዞ ውስጥ እኛ ማድረግ ያለብን ለሰው ክብር መስጠት። ክርስቶስ ለሰው ክብርን ሰጠ። ዶኪማስን አከበር፣ አልናቀውም። ወደ ሰርግ ሲጠራ አይደለም አክብሮት ሄደ። አሁን እኛ ታላቁ ታናሹን የሚያከብርበት ጊዜ አይደለም። እውነቱን ለመናገር አንድ ጊዜ ያሉ እንደውም አንድ አባት በመኪና ላይ የሄዱ አንድ ልጅ ቁጭ ብሎ ወንበር ላይ አባቱ ቁመው እና እሳቸው ቆመው ደክሞ መቀመጫ ፈልገው ልጁ ግን ሊለቅላቸው አልቻለም። ዝም ብለው ቁጭ ብለው እና ልጄ ወሬ ጀመራቸው። አባ አባ አላቸው። አቤት። ለምንድን ነው ግን ይሄ ሞት እናንተ ታላላቆች አባቶች እያላችሁ ሽማግሌዎች እያላችሁ እንዴት እኛን ይወስዳል አላቸው ይባላል። እና እኔ አባት ምን እንዳሉ ታውቃላችሁ? አይ ልጄ እኛን ሊወስድ ሲመጣ እኛ ቦታ ተቀምጣችሁ ያገኛቸዋል። ስለዚህ እናንተን አንስቶ ይሄዳል አሉ። ስለዚህ በየትኛውም አያችሁ እኛ ለሞት ራሱ የምንበቃው ካልተገባን ቦታ ቁጭ እያለ ነው ማለት ነው። ስለዚህ በክብር ማንኛውም ከእናንተ መካከል አለቃ ሊሆን የሚወድ ቢኖር ዝቅ ብሎ አገልጋይ ነው ያለው መጽሐፍ። ስለዚህ ክርስቶስ ለሰው ክብር መስጠትን አስተምሮበታል። በዚህ ክብር መስጠት አከበረው ዶኪማስን። ለዶኪማስ ክብር ሲል ከሰርግ ቤት ተገኘ። ተገኝቶ ነው ቤቱን ባረከለት። ሁላችንም ወደ ህይወታችን መጥቶ እግዚአብሔር ሁላችንም ይባርከን። ሶስተኛውና የመጨረሻው ማህበራዊ ህይወትን መሳተፍን አስተምሮናል። እንዴት ነው ከተባለ ይህንን ቅዱስ ጳውሎስ በቆሮንቶስ በሮሜ መልእክቱ ምዕራፍ 12 ቁጥር 12 ላይ ደስ ከሚለው ጋር ደስ ይበላችሁ ከሚያለቅሰውም ጋር አልቅሱ ይላል። ስለዚህ ክርስቶስ እንደሚታወቀው ይኸውላችሁ ከቃና ዘገሊላ ተገኘ፣ የዶኪማስ ሰርግ ባረከ። ሰርግ ደስታ ነው እንደሚታወቀው፣ እልልታ አለ፣ ጭፈራ አለ፣ ብዙ ነገር አለ። ከዛ ከሰርግ ተገኘ ክርስቶስ ሰርጉን ባረከ። ሰርግ የደስታ ቦታ ነው፣ ከደስታ ቦታ ተገኘ። ሁለተኛ ደግሞ በዮሐንስ ወንጌል ምዕራፍ 10 ላይ እንደምትመለከቱት ደግሞ በማርታና የማርያም ወንድም አልዓዛር ሲሞት ከለቅሶ ቤት ተገኝቶ ወሆኮ በመንፈሱ ይላል፣ አልቅሷል በዛ ተገኝቶ። ስለዚህ ማህበራዊ ሕይወትን አስተማረ ቅዱስ ጳውሎስ። ደስ ከሚለው ጋር ደስ ይበላችሁ ከሚያለቅሱት ጋር አልቅሱ ብሎ የተናገረውን ቃል ክርስቶስ ግን ከዛ በፊት ተናገረው ማለት ነው። እንዲህ አድርጎ ምሳሌ ሆነን ከሚያለቅሱት ጋር አለቀሰ፣ ደስ ከሚላቸው ሰዎች ጋር ደግሞ ደስ ብሎ እንዲህ አድርጎ ማህበራዊ ሕይወትን አስተማረን። ክብርና ምስጋና ለስሙ ይሁን። ስለዚህ እናታችን አሁን ስንመለስ የሚበላችሁን ሁሉ አድርጉ የሚለው ነው። አሁን ይህን ከማለቱ በፊት ወይን እኮ አልቆባቸዋል የሚል ቃል አለ፣ የሚደንቅ ቃል። ይህችን ትንሽ ማብራሪያ ልስጥትና ልለፍ። ወይን እኮ የላቸውም። አሁን የሚገርም ቃል ወይን ልጄ ሆይ ወይን እኮ ወይን የላቸውም። አሁን በዚህ ወይን የላቸውም ብላ እመቤታችን ወደ ልጇ ወደ ክርስቶስ ስትናገር በዚህ ልመና ውስጥ አራት ነገሮች የተካተቱበት ልመና ነው። ይሄ ልመና ልጄ ሆይ ወይን የላቸውም፣ ወይንኬ አልቦሙ፣ ወይን እኮ የላቸውም፣ ወይን አልቆባቸዋል፣ የጠጅ ወይን የላቸውም ብላ ለክርስቶስ ለኢየሱስ ክርስቶስ ስትናገር እናታችን እመቤታችን ቅድስት ድንግል ማርያም አራት አርዕስተ ጉዳዮችን እዚህ ላይ እናገኝበታለን። በዚች ልመና አራት ነገር እናገኝበታለን። የመጀመሪያው ልመና ድርሻን ያገናዘበ ልመና ነው። እመቤታችን ድርሻዋን አውቃለች፣ ማንነቷን አውቃለች። የእሷ ድርሻ የት ጋር እንደሆነ በደንብ ጠንቅቃ ያወቀች ብቸኛ እናታችን ናት። አያችሁ፣ ለምሳሌ ያን ወይን መሙላት ትችላለች። እንደ አንቺ ማን ነው እንዴት ብሎ ራሱ መሙላት ትችላለች። ብትሞላም ክርስቶስም አይናገራትም። ለምን? እንደሚታወቀው እነ ኤልሳ እነ ሙሴ፣ ኤልሳ እንደሚታወቀው መራራን ውሃ ወደ ጣፋጭ ቀይሯል። ሙሴም ወደ ደም ቀይሯል። ታዲያ የጸጋው ሁሉ ግምጃ ቤት የሆነችው እናታችን እመቤታችን ቅድስት ድንግል ማርያም ያን የወይን ውሃ ያን ውሃውን ወደ ወይን ጠጅ መቀየር አትችልም? ትችላለች። ግን እሷ ግን ድርሻዋ የት ጋር እንደሆነ የእሷ ድርሻ ምን መስራት እንደሆነ በደንብ ጠንቅቃ አውቃለች። እዚህ ላይ ልብ በሉማ። ስለዚህ ወይን እኮ የላቸውም ብላ ለጌታችን ስትናገር ድርሻዋን አውቃለች፣ ድርሻዋን ተገንዝባለች ማለት ነው። ሁለተኛው ይህ ልመና የራስን ክብር ከማጉላት የራቀ ነበር፣ የራቀ ልመና ነበር። አሁን እናታችን እመቤታችን ቅድስት ድንግል ማርያም እዚህ ላይ ተመልከቱ። ለእርሷ ክብር ሳይሆን ለልጇ ክብር ነው። አሁን ክብርን ሁሉ ለክርስቶስ አስቀደመች፣ ለልጇ ሰጠችው። እንዴ ና እንዴት ናርግ ብላ ልጇ ነው ማዘዝ ትችላለች። እንዴ እንዴት ለመቸልቶ ነው ናርግ ይሄን ብላ አላዘዘችውም። ወይን እኮ የላቸውም ብላ ያ መሞላት ያለበት በክርስቶስ በኩል እንደሆነ ያ ጎደሎ በእሷ አማላጅነት በክርስቶስ ቸርነት እንደሚሞላ መሞላት እንዳለበት ጠንቅቃ ያወቀች ብቸኛዋ እናት እናታችን እመቤታችን ቅድስት ድንግል ማርያም ብቻ ናት። ስለዚህ በዚህ ልመና ራሷን አውቃለች። በዚህ ይህ ልመና ከራስ ክብር የሰውን ክብር ከራስ ክብር ይልቅ የራስን ክብር ከማጉላት የራቀ ስለ ሰው ክብር የተደረገ ክብር ነበር። ስለ ክርስቶስ ክብር ነው እንጂ የተጨነቀችው እመቤታችን ስለ ራሱ ክብር አይደለም። ሶስተኛውና ዋናው ነገር ደግሞ ጊዜና ሰዓቱን የጠበቀ ነበር። እመቤታችን አልቸኮለችም፣ አልፈጠነችም፣ አልዘገየችም። ፈጥና ቢሆን ተአምሩ ባልተደነቀ ነበር። አይ ይሄ እንደው አዲስ ጠጅ ማድረግ አይችልም፣ ማበረከት ነው። እንደምታውቁት ሲያበረክት እንጀራ አበርክቶ ሲያበላ የማቴዎስ ወንጌል ምዕራፍ 14 ላይ ወይም ዮሐንስ ወንጌል ምዕራፍ 6 ላይ አበርክቶ እንዳበላ ታውቃላችሁ። ስለዚህ አይ ማበርከት ነው እንጂ አዲስ ነገር መስራት አይችልም ብለው እንዳይጠራጠሩ እነሱ። ስለዚህ እመቤታችን አልፈጠነችም፣ ወደኋላም ደግሞ አልዘገየችም። ለምን?